ሰላም እናቶችዬ፣ እንዴት አደራችሁልኝ? እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ብዝዝት ይበልላችሁ እያልኩኝ ዛሬ የማቀርብላችሁ በማክሰኞ ቀን እኔ ለልጄ ብዬ ፕሮግራም ያደረኩትን ለእናንተ ይጠቅማችኋል ብዬ ስላሰብኩ አካፍላችኋለሁ ማለት ነው። ዛሬ በማክሰኞ ቀን ቁርስ የማበላው ምንድን ነው? ቡላ ነው። ቡላ። እሺ እናቶችዬ፣ እንግዲህ ያው ዛሬ ያው ባልኳችሁ መሰረት ቡላውን እንዴት ነው የምሰራው፣ በምንድን ነው የምሰራው የሚለውን አሳያችኋለሁ። ቡላ እኔ የምሰራለት በወተት ነው። ወተት አለኝ። በወተት አደርግና ነው የምሰራለት። ግን ስበጠብጠው ያው ውሃ ግዴታ ስለሚያስፈልገኝ ውሃ ማዘጋጅቻለሁ ማለት ነው። እቺ ያለችን ኩባያ ዝም ብዬ ያው just ለመበጥበጫ ነው እንጂ ግዴታ ይሄን ያህል ኩባያ ብዬ እንትን አላልኩለትም። ማንኛውም እናንተ የሚበቃውን ያህል ቡላ፣ እኔ ለምሳሌ ይሄው ሁለት፣ ብዙ ጊዜ ሁለት ነው የምጠቀመው፣ ግን እናንተ የምትፈልጉትን ያህል መጠን አድርጋችሁ፣ ለምን ቡላ ትንሽዬ እንትን ካለ ብዙ ነው ስለሚወፍር ማለት ነው። ስለዚህ እናንተ የሚጠቅማችሁ በቂ የሆነውን ያህል አይታችሁ እንደዛ ማድረግ ትችላላችሁ ማለት ነው። እዛ እንደዚች እናደርግና እችን ያው መበጥበጥ ነው በውሃ፣ ምክንያቱም ለመበጥበጥ የሚመቸው በውሃ ስለሆነ እንደዚች አድርገን እንደዚህ መልኩ አዘጋጀሁት። ይሄንን ወተቴን ደግሞ ድስቴ ላይ ወተቴን ገልብጫለሁ። የሚበቃኝን ያህል ወተት ማድረግ፣ የምትፈልጉትን ያህል ወተት መጠቀም ትችላላችሁ። ትንሽዬ ጨው ታረጋላችሁ ማለት ነው። እናቶችዬ፣ ይሄው ቡላውን ጨምሬዋለሁ። ለማማሰል ስለማይመቸኝ ስጨምር ምናምን አልቀረስኩላችሁም። ምክንያቱም በጣም ማማሰል አለብን እንዳይጓጉል፣ ለመብላት እንዳያስቸግራቸው ነው። እንደዚህ አድርገን፣ በነገራችን ላይ ለአዋቂ ለልጅ ብቻ ሳይሆን አዋቂ ራሱ ቡላ እንደዚህ ቢበላ ጥሩ ነው። በወተት በጣም ነው የሚጣፍጠው። በጣም ልዩ ነው ራሱ ጣዕሙ። በእውነት እኔ ራሴ ቀምሼዋለሁ። በጣም ነው የሚጣፍጠው። ሞክሩት። ያልሞከራችሁት ማለት የምታውቁት ነው ትችላላችሁ፣ ግን ያልሞከራችሁ ሞክሩት እና እንደዚህ አድርጋችሁ እሳቱን ቀነስ አድርጋችሁ፣ ቡላ ብዙ ጊዜ ሲበሰል እሳት ቀነስ ተደርጎ ስለሆነ እሳቱን ቀነስ አድርጋችሁ 5 ደቂቃ እንደዚች በደንብ አድርጋችሁ እንትን ማለት። ይኸው እናቶችዬ፣ አሁን ይበቃዋል። እንደውም ከ5 ደቂቃ በላይ እንትን ብዬዋለሁ። ይበቃዋል። ወደ መብያ እቃው እንገለብጥለታለን። ይኸው እናቶችዬ፣ ወደ መብያ እቃው ገልብጠንለታል። አሁን አያችሁት እንዴት ደስ እንደሚል። ደግሞ ሲበሉት በጣም ነው የሚወዱት። አንደኛ ወተት ስለሆነ እንትን አለው። ትንሽዬ የገበታ ቅቤ እንደዚች እናደርግለታለን። ትንሽ ነው፣ ብዙ አይመስልም ካሜራ ላይ ስልንት ስላለ ነው እንጂ ትንሽዬ ነው፣ ብዙ አይደለም። እንደዚህ አብረን እናዋህድለታለን። ከዛ እንደዚች አድርገን ቁርሳቸውን እናበላቸዋለን ማለት ነው። ወደ ምሳው ደግሞ እንሄዳለን። አብራችሁን ቆዩ፣ የትም እንዳትሄዱ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe አድርጉ። Subscribe ያደረጋችሁ ደግሞ share በማድረግ ይጠቅማችኋል ለምትሏቸው ሁሉ share በማድረግ እንድታበረታቱኝ እላለሁ። ከልብ ከልብ አመሰግናለሁ። አሁን ደግሞ ወደ ምሳው ቪዲዮ እንሄዳለን። እሺ እናቶችዬ፣ ይሄው የዛሬ ፕሮግራም የልጄ የምሳው ፕሮግራሙ ምንድን ነው? ብሮኮሊ ከአሳ ጋር አድርጌ ነው የምሰጠው። ብሮኮሊ፣ አሳና ትንሽዬ ሽንኩርት አረግና በ steam መልክ ነው የማበስለው። Steam በብዛት መጠቀም ጥቅሙ ምንድን ነው? ያለውን የምግቡን ጥቅም አናጣውም። በምንጠብስበት ሰዓት ግን ብዙ ጥቅሞቹን ይጠፋባቸዋል። ስለዚህ በተቻለ መጠን ከ3 ዓመት በታች ለሆኑ ልጆች በጠቅላላ steam እያደረገ ምግብ ብንሰጣቸው በጣም ጥሩ ነው እላለሁ ማለት ነው።
የአሳን ደግሞ ፍሌቶን አንመን ፍሌቶ ነው አጥንት የለውም ማለት አንችልም። አለው። እኔ በጣም ሁል ጊዜ check ሳላረግ አልሰጥም። በጣም አለው። በጣም ተጠንቀቁ። Steam እናደርገዋለን። ከዛ check በእጃችን በደንብ check አድርገን ነው መፍጫ ውስጥ ብንከት፣ አልመንም ልንሰጥ ከፈለግን በእጃችን መጀመሪያ check ማድረግ አለብን። ጓንት ነገር አድርገን በደንብ check ማድረግ አለብን። ሲበስል እንዴት እንደማደርግ እኔ አሳያችኋለሁ። ብሮኮሊውን ይሄንን አደርግና ምንድን ነው የማደርገው? ሲበስልልኝ ፈጭቼ እንደ ሶስ ነው የምጠቀመው። ከፓስቲኒ ጋር ነው ማበላው። ፓስቲኒ ያለኝ ፓስቲኒ ከሶስ ጋር አድርጌ በዚህ ሶስ አድርጌ ነው የማበላው። እናንተ ደግሞ በሚመቻችሁ መልክ አድርጋችሁ ማብላት ትችላላችሁ ማለት ነው። ሲደርስ ደግሞ ያለውን ነገር አሳያችኋለሁ። እሺ እናቶችዬ፣ ይኸው አያችሁት በስሏል። አሁን እንደዚህ እያደረግን check እናደርገዋለን እያንዳንዱን። በጣም ተጠንቀቁ። ለምን እንትን ነው ተብሎ አሳው የወጣለት ምንድነው እሾኩ የወጣለት ነው ተብሎ ብዙ ጊዜ በጣም ያጋጥመኛል። እኔ እንደዚህ ሳልሞክር በጭራሽ አልሰጠውም። እናንተም እንደዚህ አድርጉ። ምክንያቱም አሳ በጣም ከባድ ነው፣ እንኳን ለልጅ ለአዋቂም። አሳ መብላት በብልሃት አይደለም የሚባለው። ስለዚህ ትኩስ ነው፣ ትንሽ ያቃጥላል እና ግን እንደዚህ ስታደርጉ በተቻለ መጠን እጃችሁን ንጹህ ማድረግ፣ በተቻለ መጠን ደግሞ እንደዚህ ጓንትም ካለ በጓንት ብናደርግላቸው ብዬ እላለሁ። እንደዚህ አሳ አሳ የሆነውን እንደዚህ እያደረኩት ነው። በስሎልኝ ነው፣ በደንብ በስሏል። ጥሩ ነው የበሰለው። የለውም። እኔ በደንብ አይቼ ነው የገዛሁት፣ ግን አላምንም። እንደዚህ አይታችሁ ገዝታችሁ በጣም ያጋጥመኝ፣ እኔ ብዙ ጊዜ ያጋጥመኛል እና እፈራለሁ። Check ሳታረጉ ደግሞ እንደዚህ steam ሲሆን አሪፍ ነው። በደንብ ቶሎ እንትን ይላል። ቢኖር ራሱ እንዳለ ይወጣላችኋል። Steam ማድረግ፣ አሳ steam ማድረግ ይኸው አያችሁት አላልኩም? ይኸው ይታያችኋል። ብቻ አግኝቻለሁ። እዚህ አያችሁት? ይሄ እና አይታመንም። በጣም ተጠንቀቁ እሺ። ይፈጫል ምናምን ብላችሁ እንደዚህ የሚባል ነገር የለም። ለልጅ የሚሰጥ ነገር ከባድ ጥንቃቄ ያስፈልገዋል። እንደዚህ ነው የሚያጋጥመኝ ብዙ ጊዜ። ይሄ እኔ አሁን እንደ ሶስ ስለምጠቀመው ስለምፈጨው፣ አሁን ለማይፈጭ ሳትፈጩ ለመስጠት ይኸው ሌላ ማገኘው በሚገርማችሁ ነገር ማለት ነው። አያችሁት? አያችሁት? በጣም ተጠንቀቁ፣ በእውነት በጣም ተጠንቀቁ። Steam ደግሞ ማድረጉ ጥቅሙ ምንድን ነው? እንትን አይኖረውም፣ እንትን አታገኙበትም ብዙ። እሺ፣ አሁን በጣም ጥሩ ነው። እንፈጨዋለን። ይኸው ፓስቲኒው አያችሁት? ፓስቲኒው እንደዚህ አብስዬዋለሁ፣ በስሏል። እሱ ያው 1 አመት በላይ ስለሆነው፣ ከ1 አመት በላይ ለሆኑ ልጆች መፍጨቱ እንትን የለውም፣ ይሄ ፓስቲኒ ምናምኑ ማለት ነው። ከዛ በታች ለሆኑ ልጆች ግን ፈጭታችሁ አንድ ላይ mix አድርጋችሁ መስጠት ትችላላችሁ። ይኸው የፈጨሁት እንትን ይኸው እንደ ሶስ ነው የምጠቀመው ያልኳችሁ። ይኸው አያችሁት? እንደዚህ ድብልቅልቅ አደርገዋለሁ። አሁን አሳያችኋለሁ። ይኸው እንደዚህ ካደረጋችሁ በኋላ ትንሽዬ olive፣ የበዛ እንዳይመስላችሁ፣ አልበዛም። ከዛ ይሄ አብራችሁ እንደዚህ mix mix አድርጋችሁ ሰጡታላችሁ ማለት ነው። እንግዲህ ይሄን ይመስላል ውዶችዬ፣ ይሄን ይመስላል እንግዲህ ምሳውን። በተቻለን መጠን እዚህ ጋር መናገር የምፈልገው ነገር ከአሳ ካበላን በኋላ ከ2 ሰዓት በኋላ ቆይተን ነው ወተት የምናጠጣው፣ ወይ ከ3 ሰዓት በኋላ ወይ ደግሞ ከ3 ሰዓት ከ2 ሰዓት በፊት ቀድመን ማጠጣት ወተት እንዲጠጡ ከፈለግን። ምግብ አሳውን አብልተን ወዲያው ወተት አይጠጣም። ማለት እነሱ ሁለቱንም ያን ፕሮቲን መቋቋም አይችሉትም። የወተቱም አለ የአሳውም አለ። Allergic የሚሆንባቸው ልጆች አሉ። በጣም ሆዳቸው የሚታመም ልጆች አሉ። ስለዚህ ከባድ ጥንቃቄ እናደርግ። አሳ አብልተን በጭራሽ በጭራሽ ወዲያውኑ ወተት አንሰጥም።
ይህንን ልላችሁ ፈልጋለሁ። ወደ ራቱ ደግሞ እንሄዳለን ማለት ነው። እንግዲህ ይሄን ይመስላል። አብራችሁን ቆዩ። እሺ እናቶችዬ፣ ይሄ ደግሞ ለራት የማበላው ነው። ራት ላይ ድብልቅልቅ ያሉ የተለያዩ አይነት የአትክልት ዘሮችን ነው የምጠቀመው። እዚህ ጋር ዱባ አለኝ። ምንድነው የሚባለው? አተር አለኝ፣ ካሮት አለ፣ ፎሶሊ አለው። እነዚህን ሶስት ነገሮች አርጌ ድብልቅልቅ አርጌ ነው እማበላው። ይህንንም ልክ እንደ ቅድም እንዳሳየኋችሁ በ steam ነው ማበስለው። Steam ኡ እንዴት ከበሰለ በኋላ ደግሞ አብረን እናያለን ውጤቱን ማለት ነው። ስለዚህ አብራችሁን ቆዩ፣ የትም እንዳትሄዱ። እናቶችዬ ይኸው አሁን ደርሶልናል ማለት ነው። ይኸው ትኩስ ነው፣ ራሱን ፈልዞ ገልብጨው ነው ከእንትን ላይ። ስለዚህ አሁን በዚች ከዚህ በፊት ማሳየቻችኋለሁ። በዚች በደንብ ዳጥ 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 አረጋትና ከዛ በኋላ እንዴት አይነት እንትን እንደሚሆን አብረን እናያለን። ጠብቁኝ፣ የትም እንዳትሄዱ ትንሽ ደቂቃ። እሺ እናቶችዬ ይኸው ይሄን ይመስላል። Olive oil አረኩበት። በነገራችን ላይ ስትፈጩት ማለት ምናልባት አተሩን ልጆቻችሁ አፋቸው ላይ እንዲያውቁት ወይም ሲያውቁት የማይበሉ ከሆነ ምንድን ነው የምታደርጉት? ትንሽዬ መፍጫ ከመዳጫው፣ አሁን እኔ አተሯን የአተሩ እንትን አለ አይደለ፣ ልጣጩ ምናምን እንትን ይላል ሲከበሰለ በኋላ። ስለዚህ እሷን taste ሲያደርግ ብዙ ጊዜ አፉ ላይ ስለሚመልስብኝ ወደ መፍጫ ትንሽዬ ትንሽዬ ደቂቃ ብቻ እንትን ብዬዋለሁ። ለዛ ለአተሩ ስል ማለት ነው እንጂ ከፍ ያሉ ልጆች ከሆኑ ግን ድጣችሁ በቂ ነው። ትንሽ ከፍ ያሉ ከሆኑ ግን እንደነዚህ አሁን ከአመት አመት አካባቢ 2 አመት ያልሞላቸው ልጆች ከሆኑ እንደዚህ ትንሽ ትንሽ ደቂቃ፣ ብዙም አላበዛሁትም እንትኑን ማለት ነው። አለ በጣም ለምን ያው አኝከው መብላትን መቻል ስላለባቸው ግዴታ ሁሌም እያላምን አንሰጣቸውም። ስለዚህ እናቶችዬ እንግዲህ የዛሬ የእራት፣ የቁርስ፣ የምሳ፣ የእራት ፕሮግራሙ ይህንን ይመስላል ማለት ነው። ቪዲዮውን ከወደዳችሁት like፣ comment፣ share በማድረግ እንዲሁም subscribe በማድረግ እንድታበረታቱኝ እላለሁ። Subscribe እያደረጋችሁ share እያደረጋችሁ አበረታቱኝ። Subscribe ያላደረጋችሁ አሁኑኑ ገብታችሁ የሳምሪና ሄኒ ቲዩብን subscribe በማድረግ አበረታቱኝ። ስለ ሁሉም ነገር ከልቤ አመሰግናለሁ። እግዚአብሔር ባላችሁበት መልካም ሰላም፣ መልካም ጤና ይስጣችሁ እያልኩኝ መልካም ጊዜ እመኝላችኋለሁ። ደህና ቆዩኝ። ቻው ቻው። ደህና ሰንብቱልኝ።